የኢትዮጵያ አንድነትና ትንሣኤ የማያሳስበው የትግሬ ወራሪ ኃይል ያለ ርኅራሄ ሴቶችን ደፍሯል፣ ሕፃናትንም ጨፍጭፏል ሲሉ የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ ተናገሩ። የስነ ልቦና ጉዳቱን ለመቀነስና መልሶ ለማቋቋምም እየተሰራ ነው ብለዋል። ኤልሳ ጉሽ ዝርዝር ዘገባ አዘጋጅታለች።
ባንዳው የትግሬ ወራሪ ኃይል ሰው የሆነ ፍጡር በማያደርገው አስነዋሪ ተግባሩ ዘርን መሰረት በማድረግ ንጹሐንን መጨፍጨፉን ተያይዞታል። በሰይጣናዊ እሳቤውም ህጻናትን ገድሏል፣ ሴቶችንም ደፍሯል። ወትሮም ቢሆን የኢትዮጵያ ትንሳኤና አንድነት የሚያሳስበው ይህ ወራሪ ኃይል ያለ ርኅራሄ የጭካኔውን ጥግ በወረራ ይዞ በቆየባቸው አካባቢዎች አሳይቷል። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በዚህ ወራሪ ኃይል ከቤት ንብረታቸው ከተፈናቀሉ ህጻናትና ሴቶች በተጨማሪ ወረራ አካሂዶ በቆየባቸው አካባቢዎች አስገድዶ መደፈር የደረሰባቸው ሴቶች ቁጥር ከፍተኛ ነው ብለዋል።
ጾታዊ ጥቃት በህጻናት ላይ፣ በሴቶች ላይ መፈጸሙን አይተናል። ይህ ሰፊ ጥቃት ቤት ንብረታቸውን ካጡት እንደዚሁም ደግሞ ከተፈናቀሉ ወገኖች፣ ጭፍጨፋ ከተደረገባቸው ወገኖች በተጨማሪ የመደፈር፣ አስገድዶ የመድፈር ጥቃቶችን በእህቶቻችንና በሴት ልጆቻችን በህጻናት ላይ ማድረሱን አይተናል። ይህ የሚወገዝ ተግባር ነው።
ተስፋፊው የትግሬ ወራሪ ኃይል ከሰው ልጅ ተግባር ባፈነገጠ ጭካኔው የሴቶችንና የህጻናትንም ባፍሷል። የስነ ልቦና ጫናም እንዲደርስባቸው አድርጓል። ከወረራ ነጻ በወጡ አካባቢዎች የሚገኙ ሴቶችና ህጻናትን የስነ ልቦና ጉዳት ለመቀነስ እየተሰራ መሆኑንም ዶክተር ኤርጎጌ ተናግረዋል።
ትልቁ ጉዳት ደግሞ የስነ ልቦና ጉዳት በመሆኑ የተቋቋመው ግብረ ኃይል በተለይ የ post conflict recovery mechanism ኡን እየሰራ ባለው ኮሚቴ ውስጥ የተለያዩ cluster ኦች ተበጅተዋል። ከነዚህ cluster ኦች ውስጥ አንደኛው protection የሚል ነው። በእኛ ተቋም የሚመራና ከጤና ሚኒስቴርም ጋር አንድ ላይ በመሆን የተለያዩ የ psychosocial support ኦችን ለመስጠት ሰፊ ስራ እየሰራ እንገኛለን። በተለይ በተፈናቃይ ጊዜያዊ መጠለያዎች ላይ የ one stop center በማቋቋም ድጋፎች እየተደረጉ ነው። አሁንም ወደ ቀያቸው ደግሞ ሲመለሱ sustainable የሆነ የ psychosocial support ለመስጠት ስራ መጀመራችንን ለማሳወቅ እንፈልጋለን።
ተጎጂዎችን መልሶ ማቋቋም፣ በአሸባሪው ትህነግ ጉዳት የደረሰባቸውን ሴቶችና ህጻናት የሕክምና አገልግሎት እንዲያገኙ ማድረግ የቀጣይ ስራ መሆኑን ያነሱት ሚኒስትሯ የድጋፍ ገንዘብ ከማሰባሰብ በተጨማሪ ጉዳቱን ለመቀነስ የተሰሩ ስራዎች ላይ ማብራሪያ ሰጥተዋል።
ድጋፍ ሰጪ አካላትን በማስተባበር በተለይ በአፋርና በአማራ ክልል ላይ ላሉ ለተፈናቀሉ ወገኖቻችን፣ በተለይ ትኩረት ደግሞ ለህጻናት፣ ለሴቶች፣ ለአረጋውያን በማድረግ ለአካል ጉዳተኞችም ጭምር ከ300 ሚሊዮን ብር በላይ የሚሆን ድጋፍ ተደርጓል። አሁን ቀጥለን በምናደርጋቸው የድጋፍ እና የንቅናቄ ስራዎች ከጎናችን ሆነው ድጋፍ እንዲያደርጉልን በከፍተኛ የባለቤትነት ስሜት ወንድ አጋሮች ከኛ ጋር እንዲሆኑ መልእክቴን ማስተላለፍ እፈልጋለሁ።
ከህዳር 16 እስከ 30 በተከበረው እኔ እህቴ ጠባቂ ነኝ የሪቫን ቀን ድጋፍ የማሰባሰቡ ስራ አመርቂ እንደነበር የጠቆሙት ሚኒስትሯ አሁንም እስከ ታህሳስ 9 ቀን ድረስ ድጋፍ የማሰባሰቡ ስራ ተጠናክሮ ይቀጥላልን ብለዋል። ታህሳስ 10ም በሀገር አቀፍ ደረጃ የሽብር ኃይሉን አጸያፊ ተግባር በመቃወም ሰልፍ እንደሚካሄድ ሚኒስቴር መስሪያ ቤቱ አስታውቋል።